ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ አቡበከር ናስርን የተመለከተ መረጃ ይዘናል። ዛሬ ማሜሎዲ ሰንዳውንስ ጨዋታውን ያደርጋል። በዚህ ጨዋታ ዙሪያና አቡበከር ናስር ዛሬ ይሰለፋል ወይስ ደግሞ አይሰለፍም የሚለውን ጉዳይ በስፋት የምንነግራችሁ ነገር ነው የሚሆነው። ከዛ በተጨማሪ ወደ ውጭ ሻገር ብለን ደግሞ የተለያዩ የዝውውር ዜናዎችን አካተናል። የዌስሊ ፎፎና ጉዳይ እንግዲህ ውድቅ መደረጉ ይታወሳል። ቸልሲዎች ግን አሁንም ተስፋ አልቆረጡም። ለሌላ ዙር ጥያቄ ለማቅረብ በዝግጅት ላይ መሆናቸው ተነግሯል። ከዛ በተጨማሪ ምናልባትም የዌስሊ ፎፎና ጉዳይ የማይሳካ ከሆነ ፊታቸውን ወደ ማንቸስተር ዩናይትዱ ሃሪ ማጓየር ያዞራሉ ተብሎ ተጠብቋል። ስለሱ የምንነግራችሁ ነገር ይኖረናል። ከዛ በተጨማሪ ስለ አንቶኒ ደግሞ ያልተጠበቀ መረጃ ወጥቷል። በርካታ ጋዜጠኞች ማንቸስተር ዩናይትድ አንቶኒን በማስፈረም ስህተት እንዳይሰራ ሲሉ እየመከሩ ይገኛሉ። በምን ምክንያት? ወደ በኋላ ላይ መረጃውን የምናጋራችሁ ይሆናል። በዛሬው ፕሮግራማችን በርከት ያሉ የዝውውር ዜናዎችን ያካተትነው። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ሀሳብ አስተያየታችሁን comment box ላይ አድርሱን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመዶቻችሁ share እያደረጋችሁ ደግሞ እኛን እንድታበረታቱ በአክብሮት ጋበዝን። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። ኢትዮጵያዊ አጥቂ አቡበከር ናስር በማሜሎዲ ሰንዳውንስ እንደሚገኝ ይታወቃል። ዛሬ ማሜሎዲ ሰንዳውንስ ጨዋታውን ያደርጋል። ይህንንም ተከትሎ አጥቂው አቡበከር ናስር በዛሬው ጨዋታ ላይ ይሰለፋል አይሰለፍም የሚለው ጉዳይ እንግዲህ በበርካቶች እየተጠበቀ የሚገኝ ጉዳይ ነው። የዋሊያዎቹ የፊት መስመር አጥቂ አቡበከር ናስር በማሜሎዲ ሰንዳውንስ መለያ የመጀመሪያ ጎሉን በሊጉ የሶስተኛ ሳምንትና ለሁለተኛ ጊዜ በተሰለፈበት ጨዋታ ማስቆጠሩ የሚታወስ ነው። አቡበከር በሀገሪቱ ትልቁ የደርቢ ጨዋታ በካይዘር ቺፍስ ላይ አራተኛውን ጎል ተቀይሮ በመግባት ማስቆጠሩ የሚታወስ ነው። ይህንንም ተከትሎ እንግዲህ ታሪካዊ ኢትዮጵያዊ ተጫዋች ለመሆንም ችሏል። በደቡብ አፍሪካ ሊግ ለማሜሎዲ ሰንዳውንስ ጎል ያስቆጠረ ተጫዋች በመሆን ኢትዮጵያዊ አጥቂ አቡበከር ናስር በማሜሎዲ ሰንዳውንስ የመጀመሪያ ጎሉን ባስቆጠረበት ጨዋታ መጠነኛ ጉዳት አጋጥሞታል ተብሎ በተለያዩ መገናኛ ብዙሃን እንዲሁም በተለያየ መልኩ ሲዘገብ ነበረ። በተለይም ባሳለፍነው ቅዳሜ ቡድኑ ከሴኩሁኔ ዩናይትድ ጋር እንግዲህ ባደረገው ጨዋታ ላይ ሳይሰለፍ መቅረቱ ግምቱን ያጎላው ቢመስልም በአንጻሩ ኢትዮ ኪክ ከደቡብ አፍሪካ ባገኘው መረጃ መሰረትና ባደረሱን መሰረት አቡበከር ናስር ጉዳት እንዳላጋጠመውና መጠነኛ የጡንቻ መሳሳብ አጋጥሞት የነበረ ቢሆንም ነገር ግን ትላንትና ከቡድኑ ጋር መደበኛ ልምምድ ማከናወኑ ነው እየተነገረ የሚገኘው። እናም አቡበከር ናስር አሁን ላይ በመልካም ጤንነት ላይ እንደሚገኝ ተረጋግጧል። በተጨማሪም አቡበከር ናስር በዛሬው ጨዋታ ሊሰለፍ የሚችልበት እድል ሰፊ መሆኑን ነው ከስፍራው የተገኘው መረጃ የሚያመለክተው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንለፍና ዛሬ በርካታ የዝውውር ዜናዎች ቀኑን ሲሰሙ ነበረ። ከዛ በፊት ግን ማንቸስተር ሲቲ እና ባርሴሎና ዛሬ ጨዋታቸውን ያደርጋሉ። የካታላኑ ክለብ ባርሴሎና በዛሬው ዕለት ለቀድሞ የክለባቸው ተጫዋች የሆነው ጁዋን ካርሎስ ኡንዜ የገቢ ማሰባሰቢያ ጨዋታ ከማንቸስተር ሲቲ ጋር ያደርጋሉ ተብሏል። ምሽት 4 ሰዓት ከ30 ጀምሮ ለሚካሄደው የበጎ አድራጎት መርሃ ግብር ከ70 ሺህ በላይ ትኬቶች መሸጣቸው ከወዲሁ ይፋ ሆኗል። ባርሴሎና የገቢ ማሰባሰቢያ ጨዋታ ለማድረግ ያቀዱት ዮሃን ካርሎስ ኡንዜ የተሰኘ የቀድሞ የባርሴሎና ግብ ጠባቂና አሰልጣኝ መታሰቢያ መሆኑም ነው የተነገረው። በጨዋታው ላይ የሚገኘው ገቢ ጁዋን ካርሎስ ኡንዜ ላጋጠመው ALS ለተሰኘ የነርቭ ህመም ምርምር ድጋፍ እንደሚውልም ተዘግቧል። ሌስተር ሲቲ ከቸልሲ የቀረበለትን ጥያቄ ውድቅ በማድረግ ዌስሊ ፎፎናን ወደ 23 ዓመት በታች ቡድን ልኮታል ተብሏል። ሌስተር ሲቲ እንግዲህ ቸልሲ ለዌስሊ ፎፎና ለሶስተኛ ጊዜ ያቀረቡትን የ70 ሚሊየን ፓውንድና የቦነስ ክፍያ ውድቅ ያደረገ ሲሆን ተጫዋቹ በክለቡና በብሬንደን ሮጀርስ ውሳኔ አሁን ላይ ከዋናው ቡድን ልምምድ ማድረግ አይፈቀድለትም ነው የተባለው። ሮጀርስ የቸልሲ ጥያቄ ውድቅ መደረጉንም አረጋግጧል። ለዌስሊ ፎፎና አዲስ ጥያቄ ደርሶናል፣ ግን ውድቅ አድርገነዋል። ፎፋና ባሳለፍነው ሳምንት በልምምድ ወቅት በሰዓቱ ባለመገኘቱ ከ23 ዓመት በታች ቡድኑ ጋር ልምምድ እንዲያደርግ ተፈርዶበታል ተብሏል። ነገር ግን ቸልሲዎች አሁን ላይ ይህንን ተጫዋች ውድቅ ቢደረግባቸውም የሶስተኛው ዙር ጥያቄያቸው አራተኛ ዙርም ጥያቄ ለማቅረብ ፍላጎት እንዳላቸውና ይህንን ተጫዋች በዘንድሮ የዝውውር መስኮት ለማስፈረም ትኩረት እንዳደረጉበት እየተነገረ ይገኛል። ተጫዋቹም ቢሆን ሌስተር ሲቲን በመልቀቅ ወደ ቸልሲ የመቀላቀል ትልቅ ፍላጎት አለው። በተለይም ተጫዋቹ በቻምፒየንስ ሊግ የመጫወት ፍላጎት አለው። ከዛ በተጨማሪም በኳታሩ የዓለም ዋንጫ የፈረንሳይ ብሔራዊ ቡድንን ወክሎ መጫወት ስለሚፈልግ ወደሚታይበትና ወደ ቸልሲ የመዘዋወር ፍላጎት እንዳለው በተደጋጋሚ እየተነገረ ይገኛል። ነገር ግን ሌስተር ሲቲዎች ለተጫዋቹ የቀረበውን የሶስተኛ ዙር ጥያቄ ውድቅ አድርገውበታል። ከዚሁ ጋር በተያያዘ ቸልሲዎች እንግዲህ የማንቸስተር ዩናይትዱን ሃሪ ማጓየርም በራዳራቸው ውስጥ ከተውታል እየተባለ ይገኛል። ምናልባትም የዌስሊ ፎፎና ጉዳይ የማይሳካ ከሆነ ቸልሲዎች የማንቸስተር ዩናይትዱን የመሀል ተከላካይ የሃሪ ማጓየርን ፍላጎትም እንዳላቸው ተነግሯል። ከቸልሲ በተጨማሪ ባርሴሎናም የዚህ ተጫዋች ፈላጊ ሆኖ ብቅ ያለ ሌላኛው ቡድን ነው። ነገር ግን እስካሁን ምንም የተደረገ ድርድር እንደሌለ ነው እየተገለጸ የሚገኘው። በማንቸስተር ዩናይትድ እንደሚቆይና ለቦታው እንደሚታገል ይጠበቃል። በክለቦቹ በኩል የተለየ እቅድ የለም። የቸልሲ አቋም ሁሌም ተመሳሳይ ነው። ዌስሊ ፎፎናን ይፈልጉታል ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ሊቨርፑል ቤት እንግዲህ በተጫዋቾች ጉዳት እየታመሱ ይገኛሉ። የሊቨርፑሉ ተጫዋች ናቢ ኬይታ ከባድ የሆነ ጉዳት ደርሶበታል። እናም ለተወሰነ ጊዜ ከሜዳ ይርቃል ተብሏል። እናም ተጫዋቹ ከተጎዱት የሊቨርፑል ተጫዋቾች ወይም ስምንት ተጫዋቾች ዝርዝር ውስጥ ተቀላቅሏል። እነዚህም እንግዲህ ኢብራሂማ ኮናቴ፣ ጆኤል ማቲፕ፣ ራምዚ፣ ቲያጎ አልካንታራ፣ ኦሌክስ ኦክስሌድ ቻምበርሌን፣ ከርቲስ ጆንስ፣ ዲየጎ ዦታና ኬለር ናቸው። ናቢ ኬታ ሲጨመር ዘጠነኛ የተጎዳ ተጫዋች መሆኑ ተነግሯል። ሊቨርፑል በሚቀጥለው ሳምንት የዝውውር መስኮቱ ከመዘጋቱ በፊት ዝውውር ሊያስፈርም ይችላል ወይ ተብሎ ተጠይቆ ነበር ጀርገን ክሎፕ። ነገር ግን ምንም የተለወጠ ነገር የለም፣ ማንንም ተጫዋች አናስፈርም ብለዋል። በተለይም ሊቨርፑሎች ከጁዴ ቤሊንግሃም ጋር ስማቸው በስፋት እየተያዘ ይገኛል። ነገር ግን በዚህ የዝውውር መስኮት ይቻል ስለመሆኑ እየተናገሩ አይደለም። የደጋፊዎች አስተያየትም ምንም ይሁን ምን ተጫዋቾችን ከማስፈረም አንጻር የሚመጣ ለውጥ የለም ብለዋል። ጁዴ ቤሊንግሃም በጣም ጥሩ ግዢ ነው፣ ነገር ግን በሚቀጥሉት 8 ቀናት ውስጥ እንዲህ አይነቱን ተጫዋች ለማስፈረም ስምምነት መድረስ አይቻልም ብለዋል። ጁዴ ቤሊንግሃም በሚቀጥሉት 12 ወራት የሊቨርፑል ዋነኛ ኢላማ ሆኖ ይቆያልም ነው እየተባለ የሚገኘው። ጄሚ ሬድናፕ ስለ ዊሊያም ሳሊባ ሀሳቡን ሰጥቷል። ወደ ፍሬንች ሊጓን በውሰት መሄዱ በተጫዋችነቱ እንዲያድግ ረድቶታል። ምክንያቱም ፕሪሚየር ሊጉ ምንም አይነት ይቅርታ አያውቅም። ነገር ግን እሱ ይህንን ተምሯል። እናም ወደዚህ አይነት ጠንካራና በሳል ተጫዋችነት የተቀየረው ወደ ፍሬንች ሊጓን በውሰት ማምራቱ ነው ሲል ነው ጄሚ ሬድናፕ ዊሊያም ሳሊባን አስመልክቶ ሀሳቡን የሰጠው። በአርሰናል ቤት እንግዲህ የተለያዩ የዝውውር ዜናዎች እየተሰሙ ይገኛሉ። በተለይም የዩሪ ቴሌማንስ የሌስተር ሲቲ ተጫዋች እንዲሁም ደግሞ የወልቭሱ ፔድሮ ኔቶ አሁን ላይ ከአርሰናል ጋር ስማቸው በስፋት እየተያዙ የሚገኙ ተጫዋቾች ናቸው። አርሰናል የሊዮኑን ኮከብ ሉካስ ፓኩዌታ ምናልባትም በዚህ ክረምት ቀዳሚ ኢላማቸው ዩሪ ቴሌማንስ ከሌስተር ሲቲ በቅናሽ ዋጋ ማግኘት ካልቻሉ ለሉካስ ፓኩዌታን እንደ አማራጭ ይዘውታል ተብሏል። ቴሌማንስ ከሊቨርፑል እና ከቶትንሃምም አዲስ ፍላጎት እንዳለ ተነግሮታል። በተለይም ሊቨርፑል አሁን ላይ የእሱን ፊርማ ለማግኘት በጣም ፍላጎት አላቸው ተብሎ እየታሰበ እንደሚገኘው ሜል እያስነበበ የሚገኘው። በአርሰናልና በዩሪ ቴሌማንስ መካከል የግል ጉዳዮች ችግር አይሆኑም ነው እየተባለ የሚገኘው። ዋናው ነገር አርሰናል ከሌስተር ጋር በክፍያ ከተስማማ ተጫዋቹ የሚፈርም ይሆናል። ለዚህም እንግዲህ ቀጣይ ቀናት በጣም ተጠባቂ ቀናቶች ሊሆኑ እንደሚችሉ መረዳት ይቻላል ሲል ነው ቤን ጃኮብስን መረጃውን ያጋራው። አርሰናል ለዩሪ ቴሌማንስ ሁለተኛ ጥያቄውን ለማቅረብ እየተዘጋጀ ነው። ነገር ግን አርሰናሎች አሁንም ቢሆን አንድ ዓመት ኮንትራት ለቀረው ተጫዋች 32 ሚሊዮን ፓውንድ ውድ ነው ብለው ያስባሉ። በተጨማሪ ፋብሪዚዮ ሮማኖ በክረምቱ የዝውውር መስኮት እስከ መጨረሻዋ ሳምንት ድረስ ቀዳሚ ኢላማቸው ሆኖ ይቆያል ሲል መናገሩም የሚታወስ ነው። አርሰናል ከዩሪ ቴሌማንስ ጋር በግል ጉዳዮች ላይ ተስማምተዋል። ሌስተር ሲቲ ለተጫዋቹ ከ30 ሚሊዮን ፓውንድ በላይ ይፈልጋሉ። አርሰናል ግን ባሳለፍነው በጥሩ የዝውውር መስኮት ለተጫዋቹ 25 ሚሊዮን ፓውንድ በታች ዋጋ ሰጥተውት ነበር። እናም ከዚያ ወዲህ በዝውውሩ ገንዘብ ላይ ያላቸው አቋም ላይ ለውጥ አላመጣም ሲል ቤን ጃኮብስ መረጃውን አጋርቷል። ሌላኛው ከአርሰናል ጋር የተያዘው ዝውውር የፔድሮ ኔቶ ጉዳይ ነው። ፔድሮ ኔቶ እንግዲህ አርሰናልን መቀላቀል ይፈልጋል። ነገር ግን ተጫዋቹ ክለቡ ላይ ጫና ማሳደር አይፈልግም። የወልቭሱ አሰልጣኝ ብሩኖ ላዥም አርሰናል በኔቶ ላይ ስላለው ፍላጎት ተጠይቀው ምላሻቸውን ሰጥተው ነበር። ስለዚህ ነገር ሰምቻለሁ፣ ነገር ግን ወደኛ የመጣ ምንም አይነት ጥያቄ የለም። ይህ የተለመደ ነገር ነው። አሁን ባለንበት ጊዜ ጥሩ ተጫዋቾች ጥሩ ቡድኖች ውስጥ በመግባት መጫወት እንደሚፈልጉ ሁሉ በተመሳሳይ መልኩ ጥሩ ቡድኖች ጥሩ ተጫዋቾችን ማዘዋወር ይፈልጋሉ ሲል ነው ብሩኖ ላዥ ሀሳቡን የሰጠው። ከፔድሮ ኔቶ ጋር እንግዲህ አርሰናል በተደጋጋሚ ስሙ እየተነሳ ይገኛል። የቀድሞ ተጫዋቻቸው ቲየሪ ኦንሪም አርሰናል ይህንን ተጫዋች ማስፈረም አለበት ሲል ምክሩን መለገሱ የሚታወስ ነው። አርሰናል አሁን ላይ ከሚለቁ ተጫዋቾች ጎን ለጎን አዳዲስ ተጫዋቾችን ማዘዋወር ይፈልጋሉ። በተለይ በአማካይ ስፍራና በግራ መስመር አጥቂ ቦታ ላይ እንግዲህ ማስፈረም የሚፈልጓቸው ቦታዎች እንደሆነ ነው በስፋት የተነገረው። በዘንድሮ የዝውውር መስኮት ሌላኛው በተደጋጋሚ ስሙ ሲነሳ የነበረው የፒየር ኤሜሪክ ኦባሜያንግ ጉዳይ ከቸልሲ ጋር ሲያያዝ የነበረው ጉዳይ ነው። በቸልሲና በባርሴሎና መካከል እስካሁን ምንም አይነት ስምምነት አልተደረሰም። ድርድሩ በመካሄድ ላይ ነው። ነገር ግን ቸልሲዎች ለፒየር ኤሜሪክ ኦባሜያንግ 30 ሚሊዮን ፓውንድ የማውጣት ምንም አይነት ፍላጎት እንደሌላቸው እየተነገረ ይገኛል። ቸልሲዎች አሁንም እንግዲህ የአጥቂ ተጫዋች ማስፈረም ይፈልጋሉ። በተለይም 9 ቁጥር ቦታ ላይ የሚጫወት ተጫዋች ማስፈረም ፍላጎታቸው ነው። አሁንም በተደጋጋሚ ከዚህ ተጫዋች ጋር ስማቸው በስፋት እየተያዘ ይገኛል። እስካሁንም ግን ምንም አይነት ስምምነት ላይ እንዳልተደረሰ ነው ፋብሪዚዮ ሮማኖ የዘገበው። ኤቨርተኖች አንቶኒ ጎርደንን ለማስፈረም የስምምነቱ አካል አድርገው አርማንዶ ባሮሃን ወይም ደግሞ ኮነር ጋላገርን በውሰት እንዲያካትቱበት ቼልሲዎችን ጠይቀዋል እየተባለ ይገኛል። ቼልሲዎች የኤቨርተኑን አንቶኒ ጎርደንን ማስፈረም እንደሚፈልጉ ተነግሯል። ኤቨርተኖች እንግዲህ አንቶኒ ጎርደንን መሸጥ አይፈልጉም። ነገር ግን ምናልባትም በግድ የሚሸጡት ከሆነ ከዚህ ተጫዋች ጋር አያይዘው በዝውውሩ አርማንዶ ባሮሃን ወይም ደግሞ ኮነር ጋላገርን ከቸልሲ በዝውውር ውስጥ እንዲካተቱ ፍላጎት እንዳላቸው ተነግሯል። ካሉም ሃድሰን ኦዶይ ወደ ባየር ሊቨርኩሰን ሊያመራ ነው። እንግሊዛዊ ወጣት የፊት መስመር ተጫዋች ካሉም ሃድሰን ኦዶይ ወደ ባየር ሊቨርኩሰን የሚያደርገው ዝውውር ሊጠናቀቅ ተቃርቧል። ካሉም ሃድሰን ኦዶይ ከፕሪሚየር ሊግ ቡድኖች የቀረበለትን ሁለት የውሰት ፕሮፖዛል ውድቅ ካደረገ በኋላ ከቸልሲ በውሰት ሊለቅ መሆኑ ተዘግቧል። ስምምነቶች በጥሩ ሁኔታ እየሄዱ ነው። ዝውውሩ በዚህ ሳምንት ይጠናቀቃል ተብሎም ተጠብቋል። ሌላኛው ዛሬ ቀኑን ሲሰሙ ከነበሩ መረጃዎች መካከል በበርካቶች ትኩረትን የሳበው የማንቸስተር ዩናይትድና የአንቶኒ ጉዳይ ነው። አንቶኒ እንግዲህ ማንቸስተር ዩናይትድን መቀላቀል ይፈልጋል። ማንቸስተር ዩናይትዶችም ያለባቸውን የአጥቂ አማራጭን ችግር ለመፍታት አንቶኒ ለማስፈረም ፍላጎት እንዳላቸው በተደጋጋሚ ሲገለጽ መቆየታቸው ይታወሳል። በተለይም የካዚሚሮ ዝውውር ይፋ ከተደረገ በኋላ ፊታቸውን ወደ አንቶኒ ማዞራቸው በተደጋጋሚ ሲነገር ነበረ። ማንቸስተር ዩናይትድ አንቶኒን በማስፈረም ከባድ ስህተት ሊሰሩ እንደሚችሉ ማስጠንቀቂያ ተሰጥቷቸዋል እየተባለ ይገኛል። ይህን እንግዲህ ያሉት የስካይ ስፖርት ጋዜጠኞች ናቸው። የ22 ዓመቱ ብራዚላዊ የክንፍ መስመር ተጫዋች የኤሪክ ቴንሃግ እቅድ እንደሆነ እየተነገረ ይገኛል። ማንቸስተር ዩናይትዶች ካዚሚሮን ካስፈረሙ በኋላ ሙሉ በሙሉ ትኩረታቸውን አንቶኒ ላይ አድርገዋል። ዩናይትድ ለመጨረሻ ጊዜ ያቀረበው ዋጋ 67.6 ሚሊዮን ፓውንድ ነው። በፍጥነት እንግዲህ ውድቅ አድርገውታል አያክስ አምስተርዳሞች። የአምስተርዳሙ ክለብ እንግዲህ እንደዚህ አይነት ተጽዕኖ ፈጣሪን ተጫዋች ያለውን ተጫዋቻቸውን እንግዲህ በእንደዚህ አይነት ዋጋ ማጣት እንደማይፈልጉና ተጫዋቹንም ጭራሽ ማጣት እንደማይፈልጉ መናገራቸው የሚታወስ ነው። ነገር ግን አንቶኒ ቡድኑ ላይ ተጽዕኖ እያደረገ ይገኛል። መልቀቅም እንደሚፈልግ በተደጋጋሚ ነግሯቸዋል። ሁለት የልምምድ ቀናቶችንም አልመጣም። ይህንንም ተከትሎ አያክሶች መሸጥ ካለባቸው ከዚህ ዋጋ ከፍ ባለ ዋጋ መሸጥ እንደሚፈልጉ ነው እየተናገሩ የሚገኙት። በእርግጠኝነትም አያክሶች እንግዲህ የቸልሲውን ሐኪም ዚየሽን የአንቶኒን እንግዲህ ምትክ አድርገው ለማስፈረም መሞከራቸው እንግዲህ ምናልባትም አንቶኒን የሚያጡት ይመስላል እየተባለ ይገኛል። ይህንን አስመልክቶ ነው እንግዲህ የስካይ ስፖርት ጋዜጠኞች በዚህ ዙሪያ ሀሳባቸውን እየሰጡ የሚገኙት። አንቶኒን ማስፈረም ማንቸስተር ዩናይትድን ስህተት ውስጥ ይከተዋል ሲሉ ነው ሀሳባቸውን የሰጡት። ምክንያትነትም ያስቀመጡት አንቶኒ በሊግ ጨዋታዎች ላይ እስካሁን ድረስ ባለሁለት digit ጎሎችን ማስቆጠር አልቻለም ሲሉ ሀሳባቸውን ይጀምራሉ። አያክሶች ለአንቶኒ ምን ያህል ዋጋም ይፈልጋሉ? ይህ ሰው ምን ያህል ጥሩ ተጫዋች ነው? ማንቸስተር ዩናይትድስ በትክክል ይፈልገዋል የሚሉትን ጥያቄዎች ያነሳሉ። በየምሽቱ እንግዲህ ዩናይትድ ለሱ ተመልሶ እንደሚሄድና ዝውውሩን ለመፈጸም እየሞከረ እንደሆነ እንሰማለን። እናም አያክሶች አስቀድመው 80 ሚሊዮን ዩሮ ወይም ደግሞ 67.6 ሚሊዮን ፓውንድ ቀርቦላቸው ውድቅ አድርገውታል። የእሱን ታሪክ ከተመለከትን ባሳለፍነው የውድድር ዘመን በኤርዲቪዜ 8 የሊግ ጎሎችን ማስቆጠር ችሏል። ከዛ በፊት በነበረው የውድድር ዘመን ደግሞ 9 ግቦችን ነው ማስቆጠር የቻለው። እሱ 100 ሚሊዮን ዩሮ የሚገባው ተጫዋች ነው። እሱን ለማስፈረም የሚሞክር ሌላኛው ትልቅ ክለብ ማን ነው? ሪያል ማድሪድ ፈልጎታል ወይንስ ፓሪስ ሳን ዠርሜን ይህንን ተጫዋች ፈልጎታል ወይ ሲሉ ነው ጋዜጠኞቹ ጥያቄ እያነሱ የሚገኙት። ቶተንሃምና ኖቲንግሃም ፎረስት በያፌት ታንጋንጋ ጉዳይ ላይ እንግዲህ ከስምምነት ለመድረስ እንደተቃረቡ ነው እየተነገረ የሚገኘው። ኤሲ ሚላን አሁንም እሱን ለማስፈረም ግፊት እያደረገ በመሆኑ ጊዜ ወስዷል። እንዲሁም ደግሞ ሰርጂዮ ሬጊሎን እስካሁን ድረስ በተለያዩ ቅድሚያ የሚሰጣቸው ነገሮች አሉት። ምንም አይነት የቀረበ ወይም የተስማማ ነገር የለም ሲል ፋብሪዚዮ ሮማኖ ተናግሯል። የሪያል ማድሪድ legend ጉቲ ሀሳቡን ሰጥቷል። ካዚሜሮ ሪያል ማድሪድን ለገንዘብ ሲል ለቀቀ ብለው የሚያወሩ ሰዎች ሁኔታ ያሳስበኛል። እኔ ይህንን ነገር አልደግፈውም። እናም እውነት አይደለም። ተጫዋቾች ከገንዘብ በተጨማሪ ሌሎች ነገሮች የሚያስፈልጋቸው ጊዜ ላይ ነው። ገንዘብ ካላችሁኝ ደግሞ ካዚሚሮ በእግር ኳስ ሕይወቱ እስከዚህ ደረጃ ድረስ ያገኘው ገንዘብ ለራሱ፣ ለልጆቹና ለልጅ ልጆቹ በቂ ነው ሲል ነው ጉቲ ሀሳቡን የሰጠው። ቶኒ ክሩስ በጉንፋን ምክንያት ልምምዱን ማቆሙ ቢገለጽም በቅርቡ ወደ ልምምድ እንደሚመለስ ይጠበቃል። በሳምንቱ መጨረሻ እሁድ በሶስተኛ ሳምንት የስፓኒሽ ላሊጋ ከኢስፓኞል ጋር በሚደረገው ጨዋታ የመሰለፍ እድል እንዳለውም ማርካ እያስነበበ ይገኛል። ሮድሪጎ ከኢስፓኞል ጋር በሚደረገው ጨዋታ የቀኝ ክንፍ ቦታን የሚይዝ ይሆናል ተብሏል። ሮድሪጎ በጣም ኃይለኛ ተጽዕኖ አለው። ቫልቬርዴ የበለጠ ተንቀሳቃሽና የመከላከልን ቦታ በደንብ ይደግፋል። ሮድሪጎ የጠፋበትን ቦታ መልሶ ማግኘት ይችል እንደሆነ ወይም ደግሞ እንደሌለበት የምናይ ይሆናል ነው እየተባለ የሚገኘው። ይህ ደግሞ ኤርኔስቶ ቫልቬርዴ በአጥቂ ስፍራ ላይ ከቀን ወደ ቀን እየተሻሻለና የእሱ ተጽዕኖ እየጨመረ ነው። ፌዴ ቫልቬርዴ ቀስ በቀስ ሙሉ የቀኝ ክንፍ ተጫዋች እየሆነ እየመጣ እንደሆነ ነው እየተነገረ የሚገኘው። ማንቸስተር ዩናይትዶች የቀድሞ ተጫዋቻቸውን ሜምፊስ ዴፓይ ለማስፈረም ሙከራ ሊያደርጉ እንደሆነ ተነግሯል። ክሪስቲያኖ ሮናልዶ ከቡድኑ መልቀቅ እንደሚፈልግ በተደጋጋሚ መናገሩ የሚታወስ ነው። ከዛ በተጨማሪ በማንቸስተር ዩናይትድ በኩል አንቶኒ ማርሲያል እና ማርከስ ራሽፎርድ ብቻ ናቸው ከክሪስቲያኖ ሮናልዶ በተጨማሪ ያሉ የአጥቂ አማራጮች። ይህንንም ተከትሎ የቀድሞ የማንቸስተር ዩናይትድ ተጫዋች የ28 ዓመቱ ሆላንዳዊ ተጫዋች ከማንቸስተር ዩናይትድ ጋር ስሙ እየተያዘ ይገኛል። ይህንን ተጫዋች እንግዲህ ማንቸስተር ዩናይትዶች በ8 ሚሊዮን ፓውንድ ብቻ ከባርሴሎና ሊያገኙት እንደሆነ እየተነገረ ይገኛል። ይህ ተጫዋች በተደጋጋሚ ስሙ ከዩቬንቱስ ጋር ሲያያዝ እንደነበር የሚታወስ ነው። ነገር ግን ዩቬንቱሶች በደሞዝ ምክንያት ከዚህ ተጫዋች ጋር ሊስማሙ አልቻሉም። አሁን ላይ ደግሞ ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም ፍላጎት አላቸው። ማንቸስተር ዩናይትዶች እንግዲህ ይህ ተጫዋች የቀድሞ ተጫዋቻቸው ነው። ከዛ በኋላ ኦሎምፒክ ሊዮን፣ ከዛ በኋላ ደግሞ ባርሴሎናን መቀላቀሉ የሚታወስ ነው። ማንቸስተር ዩናይትዶች እንግዲህ በዘንድሮ የዝውውር መስኮት በተደጋጋሚ የአጥቂ ስፍራ ያላቸውን ተጫዋቾች ለማስፈረም ፍላጎት እንዳላቸው የሚታወቅ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትን comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁን ከልብ ነው የማመሰግነው። መረጃዎቹን like እያደረጋችሁ ለወዳጅ ዘመዶቻችሁ ደግሞ share እያደረጋችሁ እኛ እንድታበረቱ በአክብሮት እንጋብዛለን። ይሄን አድርጉልን፣ ይሄን ጨምሩልን የምትሉትንም ደግሞ comment box ላይ ልታጋሩን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ይሆናል። በነገው የጠዋት መረጃችን ዳግም ተመልሰን እንገናኛለን። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።